ሶቪየት ኅብረት መውደቅና የፑቲን ዳግማዊ ሶቪየት ዴርዛቭኖስት ፖሊሲ ሚስጥር። እንደ አውሮፓውያን አቆጣጠር ህዳር 9 ቀን 1989 የበርሊን ግንብ ሲፈርስ የኮሙኒስቱ ዓለም ክፉኛ ተደናገጠ። በእርግጥ ዘግይቶም ቢሆን የሶሻሊዝም ስርዓት በውሸት፣ በመፈክርና ደም በማፍሰስ ብቻ የሚቆም መሆኑን የተረዱት የምስራቅና የመካከለኛው አውሮፓ ሀገራት ከዚያ ጥቂት ቀደም ብለው ውድቀታቸው አይቀሬ መሆኑን አውቀው ነበር። ለምሳሌ በቡልጋሪያ ቀዩ privatization የተጀመረው ገና በጥር ወር 1989 ዓ.ም ነበር። ከ9 ወር በኋላ 5520 ያክል የህዝብ ኢንዱስትሪዎችን በከፍተኛ ጉቦ ለሚቀርቧቸው ግለሰቦችና ለውጭ ባለሀብቶች በመሸጥ ከኮሚኒዝም ውድቀት በኋላም የድሮን የበላይነታቸውን ለመጠበቅ ሞክረዋል። ካላጋነንኩ በቀር የበርሊን ግንብ መፍረስ ለኮሚኒስቱ ዓለም ሽንፈት ብቻ ሳይሆን የዓለም ፍጻሜም ሳይመስላቸው አልቀረም። ከስራ እንወገዳለን፣ ከእንግዲህ ማንም እንደ ሰው አይቆጥረንም ያሉ ኮሚኒስቶች ሁሉ በያሉበት ዝርፊያ ጀመሩ። ምስራቅና ምዕራብ ጀርመን በ official ከመቀላቀላቸው በፊት መጀመሪያ የሁለቱ ሀገራት ገንዘብ እንዲቀላቀል፣ አንድ እንዲሆን ተደርጎም ነበር። ይህ የሆነው ሐምሌ 1 ቀን 1990 ዓ.ም ሲሆን የምስራቅ ጀርመን ገንዘብ ኦስማርክ ቀርቶ በወቅቱ ከአሜሪካ ቀጥሎ ግዙፍ ኢኮኖሚ በነበራት ምዕራብ ጀርመን ገንዘብ ደች ማርክ የአዲስቷ ጀርመን መገበያያ እንዲሆን ተወሰነ። በወቅቱ አንድ ደች ማርክ 13 ኦስማርክ ይመነዝር ነበር። በዚህ መሃል ኮሚኒስቶች ዝርፊያውን እንደ ጉድ አጣጥፈውታል። የምስራቅ ጀርመን ምክትል የንግድ ሚኒስቴር የነበረው አሌክሳንደር ሻልክ በቢሊዮን የሚቆጠር ገንዘብ በሻንጣ ጠቅጥቆ ሲሄድ እጅ ከፍንጅ ተያዘ። በቼክ ሪፐብሊክ፣ በሩማንያ፣ በሃንጋሪና በፖላንድ ዓለም የተደፋባቸው ሶሻሊስቶች እንደ ቀትር እባብ ሲቅበዘበዙ ታዩ። ትልቋ ሶቪየት ኅብረትም አይቀሬውን ውድቀት ለማስቀረት ብዙ ለፋች፣ ግን አልሆነም። በ1991 ዓመተ ምህረት የሶሻሊስቱ ዓለም መመኪያ ትልቋ ሶቪየት ኅብረት ፈረሰች። የዛሬዋ ሩሲያ በእግሯ ተተካች። ይችኛዋ ሩሲያ የቀድሞ ክብሯ ባለመኖሩ ቂም ሳትይዝ አልቀረችም። በተለይ ይህ ቂሟ አፍጥጦ የወጣው በዘመነ ሶቪየት ኅብረት ታሾራቸው የነበሩ የምስራቅና የማዕከላዊ አውሮፓ ሀገራት በ1999 ዓ.ም የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ኔቶ በአባልነት መቀላቀል ሲጀምሩ ነው። በ2000 ዓ.ም የአሁኑ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከዴርዛቭኖስት ፖሊሲው ጋር ወደ ስልጣን ብቅ አለ። የቭላዲሚር ፑቲን ዴርዛቭኖስት ሩሲያን ወደ ቀድሞ የሶቪየት ኅብረት ክብሯ የመመለስ ዓላማ አለው። ዴርዛቮኖስትን ለማሳካት እንቅፋት ከሚባሉት ውስጥ በሩሲያ ዙሪያ ያሉ ሀገራት የሚከተሉት የክላሲካል ሊበራሊዝምና የሊበራል ፖለቲካ ኢኮኖሚ ስርዓት ነው። ሩሲያ ሶቪየት ኅብረትን አፈራርሶ በምዕራብ ዓለም በተለይም በአሜሪካ ዲዛይን የተደረገውን አሁን የምንኖርበት የዓለም ስርዓት እንዲያበቃ ትፈልጋለች። ለነገሩ ሩሲያ ብቻ ሳይሆን ብራዚል፣ ቻይና፣ ህንድና ደቡብ አፍሪካም ይህን ፍላጎታቸውን እውን ለማድረግ ህብረት መስርተዋል። በተለይ የአሜሪካ ዶላር ዓለም አቀፍ ገንዘብነቱ ይቅር የሚለው ጩኸት በህንድና በቻይና በኩል እየበረከተ ነው። የሶቪየት ኅብረትን ክብር መመለስ የሚለው የቭላዲሚር ፑቲን አካሄድ ትልቅ እንቅፋት የገጠመው ይመስላል። ሩሲያን ትልቅ ዋጋ እያስከፈላት ይገኛል። ታላቋ ሶቪየት ኅብረትን በዴርዛቮኖስት ፖሊሲ ለማምጣት በሚል ሩሲያ በሉዓላዊ ሀገራት ሳይቀር ጉልበት መጠቀም ከጀመረች ሰንበትበት ብላለች። ለምሳሌ በጆርጂያ ግዛቶች የደቡብ ኦሴታና አብካዚያን በጉልበት ነጥቃ ወስዳለች። በሚያዝያ ወር 2007 ዓ.ም በኢስቶኒያ ዋና ከተማ ታሊን ቆመው የነበሩ የነ ካርል ማርክስና ሌኒን ሐውልት ሲፈራርስ የተበሳጨችው ሩሲያ የኢስቶኒያ communication አውታሮች ላይ ጥፋት በማድረስ ለ24 ሰዓታት ኢንተርኔት እንዲቆም አድርጋለች። ዩክሬንን በተደጋጋሚ የጋዝ ስርጭት በማቋረጥ የቀጣቻት ሲሆን በ2014 ዓ.ም ዩክሬን ከአውሮፓ ህብረት ጋር የኢኮኖሚ ጥምረትና የነፃ ንግድ ስምምነት ለማድረግ በመፈለጓ ምክንያት የተበሳጨችው ሩሲያ ክሪሚያን የተባለውን የዩክሬን ግዛትን በጉልበት ነጥቃ ወስዳለች። በዚህ ምክንያት ሩሲያ ከአውሮፓ ህብረትና ከአሜሪካ ጋር አጣብቅኝ ውስጥ ገብታለች። በሩሲያ ላይ የተጣለው ማዕቀብ የሀገሪቱን ግዙፍና ዓለም አቀፍ ባንኮች ቪቲቢ ባንክ፣ ጋዝፕሮም ባንክ፣ ሮዜልሆዝ ባንክ፣ ቬኒሽኮኖም ባንክ እና ሰብር ባንክን ጨምሮ ስላሽመደመዳቸው ተዘግተው ከስራ ውጭ ሆነዋል። ከዚህ ቀደም በብርቱካናማው አብዮት ስያሜ አሜሪካ መራሹ የቀለም አብዮት ቁማርተኞችን ቡድን ዩክሬንን ጨምሮ በርከት ያሉ የሩሲያ ሀገረ ግዛቶችን ወደ ራስ ገዝ ሀገርነት ለውጠዋል። የሩሲያ ሁለንተናዊ አቋምና ርዕዮተ ዓለማዊ ፍልስፍና የገበያ አክራሪ ለሆኑት ኃይሎች ስጋት ነበርና በእንጭጩ መቀጨት ስለነበረበት ነው ይህ የሆነው። ስለሆነም በውስጥ ተላላኪ ኃይሎችና በኒዮ ሊበራል ሚዲያዎች በመታገዝ በርካታ ሚሊዮን ዶላር የተበጀለት ብርቱካናማው አብዮትም ሩሲያን ገነጣጥሎ ወደ በርካታ ሀገርነት ለወጣት። በመሰረቱ የውስጥ ተላላኪዎች አጀንዳ ግላዊ ጥቅም በመሆኑ ለብርቱካናማው አብዮት በነ አሜሪካ የፔርሙዝ አጥሚትና ኬኮች በመታገዝ አደባባይ ሰንብቶ የነበረው ሕዝብ እንደ ሕዝብ ያተረፈው አልነበረም። ሆኖም ባልተቋጨው የቀለም አብዮት ቁማርተኞች የአሜሪካ ሴራ በወቅቱ ስልጣናቸው የተነሱት ቪክቶሪያ ያኑኮቪች በብርቱካናማው አብዮት ከወረዱ በኋላ ስልጣን ላይ ፊጥ ያለው ተላላኪ ቡድን በሙስና ለመዘፈቁና ሀገሪቱን ቁልቁል ይዞ ለመውረድ ጊዜ አልወሰደበትም። ይህን ጊዜ ታዲያ ለጥቅማቸው ሲሉ የቀለም አብዮትን በአጋፋሪነት የመሩት ምዕራባውያን በሙሰኛው ቡድን ዓላማቸው ሊሳካ እንደማይችል ሲረዱት በእነርሱ አስተባባሪነት ምርጫ ተደረገ። በምርጫው አሸንፈው ስልጣን የተጎናጸፉት ደግሞ በቀለም አብዮቱ ስልጣናቸውን ተነጥቀው የነበሩት ያኑኮቪች መሆናቸው የቁማርተኞቹን ገመና የገለጠ የመጀመሪያው አስገራሚ ሁነት ነው። ከዚህ ክስተት በኋላ ሁለት ጊዜ በመሳሳት እንዲነቃባቸው ያልፈቀዱት ቁማርተኞቹ ያደረጉት ቢኖር ሕዝብ እንደሚወዳቸውና እንደሚፈልጋቸው በምርጫው ያረጋገጡት ያኑኮቪች በገበያ አክራሪነት ርዕዮተ ዓለም ማማለልና ማጥመቅ ነው። እኒህን ባለጽኑ አቋም መሪ ለማማለልና ለምዕራባውያኑ ተላላኪ ለማድረግም መጀመሪያ ጎረቤታቸውን መጥለፍ አስፈላጊ ነበር። ስለሆነም ከዚሁ አብዮት ከሩሲያ የተፈረካከሱትን የባልቲክ ሀገራት የአውሮፓ ህብረት አባልና የኔቶ አካል ማድረግ የመጀመሪያው ተግባር ሆነ። በመቀጠል ደግሞ ጥያቄው የቀረበው ለያኑኮቪችና ዩክሬን ነው። ዳሩ ግን የአውሮፓ ህብረት አባልና የኔቶ አካል የሆኑት የባልቲክ ሀገራት እንደ ምዕራባውያን ሀገራት የእናት ልጅ ሆነው የሚያስተናግዱበትና ያሻቸውን የሚወስኑበት መድረክ ሳይሆን በህብረቱ ያላቸው ስፍራ የእንጀራ ልጅነት መሆኑን የተገነዘቡት ያኑኮቪች ለጥያቄው አጣዳፊ ምላሽ ከመስጠት ተቆጠቡ። ከብዙ ድርድር በኋላ በመርህ ደረጃ ዩክሬን የአውሮፓ ህብረት አባል ሀገር እንድትሆን የተስማሙት ያኑኮቪች ይፈርሙት ዘንዳ የቀረበላቸው ሰነድ ግን በወርቅ የተለበጠ ጥይት መሆኑን ሲረዱ ወደ ኋላ አሉ። ይኸውም 65% የሚሆነው የዩክሬን ህዝብ ከሩሲያ ጋር በቋንቋና ባህል አንድ ሆኖ ሳለ የሀገሪቱ የገበያ መዳረሻ ከሆነችው ሩሲያ ጋር የሚያቃቅርና ሩሲያን እንደ ሀገር የምዕራባውያን የጥቃት ሰለባ የሚያደርግ ሰነድ መሆኑ ነው ያኑኮቪችን ወደ ኋላ እንዲሉ ያስገድዳቸው። ስለሆነም የቀለም አብዮቱ ቁማርተኛ ቡድን በአውሮፓ ህብረት ፕሬዚዳንት በኩል ዩክሬንን አወገዘ። ቀጠልናም 20 ሚሊዮን ዶላር ሳምንታዊ በጀት መድቦ ዩክሬናውያንን በኪየቭ አደባባይ አሰማራ። የኪየቭ ንዳድና ጩኸት የአውሮፓ ህብረት አባል እንሁን ከሚል ጥያቄ ወደ ስልጣን ይልቀቁልን ሲሸጋገር ደግሞ ያኑኮቪች አዎንታዊ ምላሽ ሰጡ። የታሰሩ የፖለቲካ እስረኞችን ከመልቀቅ ጀምሮ ህገ መንግስቱን እስከ ማሻሻል የሚደርሰውና በቅርቡ ምርጫን ያሰናዳው የያኑኮቪች ዲሞክራሲያዊ ውሳኔ ግን ተቀባይነትን አላገኘም። ምክንያቱም ደግሞ የቁማርተኞች ግብ የዩክሬን ህዝብ እንደ ሀገር የመቀጠል ጉዳይ ሳይሆን ሩሲያን ማንኮታኮት ነበርና። በእነ አሜሪካ የተጠቀለለው ኬኮች የሚገፋው የዩክሬን ህዝብ ያቀጣጠለው እሳት ያኑኮቪችን ለስደት ቢያበቃቸውም በንዳዱ እየተገረፉ ያሉት እየተሰቃዩ የሚገኙትም ዩክሬናውያን ናቸው። ከዚህ ቀደም ብሎ የቁማርተኞቹን ዓላማና ግብ በሚገባ የምታውቀውና የምትገነዘበው ሩሲያ ዩክሬንን የአውሮፓ ህብረት አባል ሆና የጎን ውጋት ከምትሆንባትና ይልቁንም ዩክሬን እንደ ሀገር ተጠቃሚ የሚያደርጋትን አጀንዳ አረቀቀች። ይኸውም ዩክሬን ኢኮኖሚያዊ አቋሟን የምታጠናክርበትና ከቁማርተኞቹ ዕዳ መገላገል የሚያስችላትን የ15 ቢሊዮን ዶላር የቦንድ ግዢ ከሩሲያ አገኘች። ዩክሬን ከሩሲያ በምትገዛው የጋዝ ምርትም ላይ ከፍተኛ የዋጋ ቅናሽ በሩሲያ በኩል ተደረገላት። ዳሩ ግን በመርህ ደረጃ ጥቅሙን መሰረት አድርጎ አደባባይ የወጣው ህዝብ በዚህ የሩሲያ አዎንታዊ እገዛና ድጋፍ ተታሎ ወደ ቤቱ እንዳይገባ ቁማርተኞቹ ሌላ መላ መቱ። ጽንፈኛ ፖለቲከኞችና አክራሪ ኃይሎች አመጹን እንዲቀላቀሉ አደረጉ። ዓለም አቀፍ የሚዲያ ዘገባዎች እንዳመላከቱትና የፖለቲካ ተንታኞችም እንደተናገሩት ከሆነ ታጣቂዎች በቡድን የሚያግቱና አልሞ ተኳሾችም በጥቅሉ የአሸባሪነት ባህሪ ያላቸው ቡድኖች አብዮቱን እንዲቀላቀሉ በቁማርተኞቹ በኩል ተሰራ። ማርክስ ፓፓዲለስ የተባሉ የፖለቲካ philosopher ና ተንታኝ ጉዳዩን በተመለከተ ሲናገሩ የኪየቭ አደባባይ ጩኸትና እሳት የአሜሪካው ፔንታጎን በ1992 ያዘጋጀው መመሪያና ሰነድ አካል ነው። ይህ ሰነድ ወደ ላይ እየወጣች ያለችውን ሩሲያና ተጽዕኖዋን ለመገደብና ለማመናመን የተዘጋጀ ቀመር ነው። ዩክሬን ለሩሲያ መዳከም ጥሩ አማራጭ በመሆኗ ኔቶን እንድትቀላቀል በሰነዱ በግልጽ ተመልክቷል። 46 ሚሊዮን ሕዝብ ያላት ዩክሬን፣ የ330 ቢሊዮን የአሜሪካ ዶላር የኢኮኖሚ ባለቤት የሆነችው ዩክሬን 500 ሚሊዮን ሕዝብ ካለው የህብረቱ የነዳጅ ዞን እንድትቀላቀል ለቀረበላት የቁማር ጥያቄም ዩክሬንን ከመፈጥፈጥ የሚያድን ስትራቴጂ የነደፉት ያኑኮቪች ከሩሲያም በኩል ይህንኑ ማማለያ የሚያስተነፍስ ምላሽ አግኝተዋል። ሩሲያን በሚጎዳው ሰነድ ላይ ፈርሙ የተባሉት ያኑኮቪች በዋናነት የህዝቡን ተጠቃሚነት ማረጋገጥ ስራቸውና ኃላፊነታቸው ነበርና ቢያንስ ዩክሬን ከሩሲያ ልታጣ የምትችላቸውን ነገሮች ሁሉ ታሳቢ ያደረገ የህብረቱ ማካካሻ እንዲደረግላት ጠይቀዋል። ይህን ጥያቄ መመለስ ታዲያ ከኢኮኖሚ ተጠቃሚነት ጋር በተያያዘና ከነፃ የሰዎች ዝውውር ለማትረፍ አደባባይ የወጡ ኃይሎችን ወደ ቤት ስለሚያስገባ የአውሮፓ ህብረትና ቁማርተኛው ኃይል ለመመለስ አልፈቀደም። ከላይ በተመለከተው አግባብ የህዝብ ኑሮ እንዳይስተጓጎልና አመፃው መረን እንዳይለቅም ሰላማዊ ሰልፍን ከሚፈቅደው ማሻሻያ ጀምሮ የያኑኮቪች ህገ መንግስታዊ የማሻሻያ ውሳኔዎች ሰሚ አጡ። አየሩን ለማሞቅና ወደ ኬቭ አደባባይ ከመጡት የቢራ ጠርሙሶች ጀምሮ ለበዓላት ማድመቂያ በየሱቁ ተከማችተው የነበሩት ርችቶች ወደ እሳትነት መቀየራቸው ቀጠሉበት። ሩሲያ በበኩሏ ለጋራ የንግድ ግንኙነትና ተጠቃሚነት ለዩክሬን ካደረገችው የ15 ቢሊዮን ዶላር የቦንድ ግዢና የጋዝ ዋጋ ቅናሽ ባሻገር ዩክሬንን ጨምሮ ሌሎች ጎረቤት ሀገራትን የሚያስተሳስር ዩሬዥያ የተሰኘ የንግድ ቀጠና መመስረቷም ይፋ አደረገች። ያም ሆኖ ግን 13ኛው ዩክሬናዊ ሩሲያኛን አቀላጥፎ ቢናገርም ኬቭ የሩሲያ ስልጣኔ መሰረት መሆኗ በሚታወቅበት ዓለም ቁማርተኛው የአሜሪካ ኃይል ኬቭ ላይ ወዳጁን ለመትከል 5 ቢሊዮን ዶላር መድቦ ሀገሪቱን በነዳጅ መናጡን ተያያዘው። በኢንዱስትሪ ያልበለጸገው ማዕከላዊ የዩክሬን ክፍል ምዕራቡን የመጠጋት ፍላጎት ቢኖረውም ከምዕራባውያኑ የተዘጋጀውን መርዝ ግን የተረዳ አይመስልም። በኢንዱስትሪ የበለጸገው ክፍል ደግሞ የገበያ መዳረሻ ከሆነችው ሩሲያ ተጠግተን አብረን ማደግ እንችላለን ሲል ቢጮሁም ሰሚ ማጣቱን አንዘነጋም። ስለሆነም ዩክሬን ዛሬ ላይ እንደ ፍየል ቆማ በሚረባረቡባት ብዙ ተኩላዎች ተወጥራ ትገኛለች። 35% የሚሆነው ዩክሬናዊ በብርቱካናማው አብዮት ከራሽያ ቢነጠልም ራሽያዊ ማንነቱ ዛሬም አብሮት አለ። ስለሆነም ይህ በዩክሬን ብቻ ሳይሆን በነሶሪያና ሌሎችም ሀገራት እየተደረገ ያለው አብዮት የዲሞክራሲና የኢኮኖሚ ጥያቄ የወለደው ሳይሆን የዓለማዊው ኒዮ ሊበራል ዘመቻ ነው። ስለሆነም የዩክሬን ጉዳይ ራሽያም ይመለከተኛል ብላ ብትነሳ ፍትሐዊና ተገቢነት ያለው ሙግት ነው። በተለይ ዩክሬን የሶቪየት አባል ሆነች ማለት ኔቶ ሩሲያ በር ላይ የጦር መንደር ገንብቶ በቀናት ውስጥ ሩሲያን ወደ ፍርስራሽ መቀየር ይችላል። ይህ እንዳይሆን ሩሲያ በአቅሟ ማድረግ የምትችለውን ሁሉ ለማድረግ ትገደዳለች። ዓለምን የሚዘውሩት ሚዲያዎች የተቆጣጠሩት ምዕራባውያኑ ግን አሁንም በሌላ የጦርነት ፕሮፓጋንዳ ዘገባቸውን ሩሲያን እንደ ጥፋተኛ ለማሳየት እየጣሩ ይገኛሉ። ኢራቅ ኒውክሌር አላት ብለው ሲያራግቡና ሀገሪቱን ወደ ፍርስራሽነት ከቀየሩ በኋላ ዘገባው ስህተት እንደነበር አምነዋል። ዩክሬን አሜሪካ የመስዋዕት ፍየል አድርጋታለች። ቀላጁ ፕሬዚዳንቷም ሀገሪቱን መዓት አምጥቶባታል። መልከጥፉን በስም ይደግፉ እንደሚባለው ባላቸው የሚዲያ ኃይል ፕሬዚዳንት ዜሌንስኪን ሀገሩን ያልከዳ ጀግና አስመስለው ለማቅረብ እየጣሩ ይገኛሉ። የቀድሞ የዩክሬን ፕሬዚዳንት ያኑኮቪች ግን ይህ እንደሚመጣ ቀድሞ ስላወቁ የአሜሪካን ሴራ ለማፍረስ ሞክረው ነበር። ሩሲያ ሀገሯን ለማዳን ያላት ብቸኛ አማራጭ ይህ ነው። ሩሲያ ሳይቃጠል በቅጠል ብላለች።